ጊዜ ከገነት በተሰደደ ጊዜ ከገነት በተሰደደ የብርሃን ጎርፍ ናት ድንግል እናታችን ከሰማያት አበራ ደስ አለው ልባችን። ፍቅርሽን ሰላምሽን ድነት ይሁነን ፍጥረት በሙሉ በሙሉ ፊትሽ ይወድቃሉ ጸጋሽ ይድረሰን። ጸየፍ የኔን ታሰናዳዋለች ስለ ኃጢአቴ የኔ እናት ምልጃ ታቀርባለች። የብርሃን ጎርፍ ናት ድንግል እናታችን ከሰማይ ፍቅርሽን ሰላምሽን ጸጋሽ ይድረሰን ግሰጠን እያሉ ልባቸውን የዘጉ ድንግልን ለማስገባት ሕሊናቸው ይመለስ እንጸልይ ለዚህ ጥፋት። አምላክን የሳለው ድንግል የምትመጣው እሷን ስንመልስ ጌታን ነው የምናስቀይመው። የብርሃን ጎርፍ ናት ድንግል እናታችን ከሰማይ ያበራች ደስ አለው ልባችን። ሰላምሽ ለዘላለም።
የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ በተልእኮ ውስጥ የምትሳተፉ ዲያቆናት፣ የሰንበት ትምህርት ቤት ልጆቻችን፣ ምዕመናን፣ ምዕመናት፣ በጣም የምንወዳቸው በጣም የምናከብራቸው የሃይማኖታችን አምድ የሆኑት ብፁዕ ቅዱስ አቡነ ብፁዕ አቡነ ክርስቶስ እኛን ለመባረክ እየመጡ ስለሆነ ስለደረሱ እልል እያላችሁ ተቀበሏቸው። እልል እያላችሁ በዚህ ጋር መንገድ ክፈቱላቸው።
ቅዱስ ቀቦሙ በስምከ ወበኃይልከ ቅዱስ ቀቦሙ ቅዱስ ቀቦሙ በስምከ። ትባርከነ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ክርስቶስ አመልማለ ወርቅ ተዋናይ በጽድቅ ክርስቶስ አመልማለ ወርቅ ከመ ትባርከነ።
ትምህርት ቤቶችም እየጉዞ እየሄዳችሁ ትዘምራላችሁ። አሁን ወጣቶች ቦታ ቦታ ሲይዙልና ያው ብፁዕ አባታችን እየባረኩ በመካከላችን ተገኝተዋል። እግዚአብሔር ክብር ምስጋና ይግባው። የሌላችሁ እግዚአብሔር እልልታ ያንሳል፣ እልልታ ያንሳል። እርቀትም ያላችሁ እዚህም ያላችሁ ወዳችሁ መጣችሁ እልል እያላችሁ እግዚአብሔርን አመስግኑ። እንግዲህ በሰላም ሄዶ በሰላም እንመለስ እየዘመርን እየጸለይን እግዚአብሔርን እያመሰገን።
ክፍት ወይንም ደግሞ ግንድ የለበሳችሁ ሰዎች ከታቦታቱ ጋር እንዳይጋፉ እያደረጋችሁ የተለመደ ትብብራችሁና እንትናችሁ እንድታደርጉ። የተለመደው ባርኮ ነው የሚመጣው፣ በአባቶች ይባረካል። ዘንድሮ ደግሞ ብፁዕ አቡነ ቀውስጦስ መካከላችን ተገኝተውልናል። ጸበሉንም ወደው አብረው ባርኮ ይመጣሉ። ብዙ አባቶች፣ የቤተክርስቲያን አስተዳዳሪዎች በዘንድሮ መካከላችን ተገኝተዋል። ለየት የሚያደርገው ስለዚህ እግዚአብሔር አምላካችን ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ ሁላችሁ።
አሁን እንግዲህ
ኪዳነ ምሕረት ማርያም፣ ኪዳነ ምሕረት፣ ኪዳነ ምሕረት ማርያም፣ ኪዳነ በጣም።
የተወሰኑ አባቶች ጸበሉ ጋር ደርሰው ይመጣሉ። እዚህ ያሉት አባቶቻችን ያው ቡራኬ እያደረጉ ይቆያሉ።
ለኖርኪ ለማኅፀንኪ ለላኪ ለሐቆኪ ለአጓዝኪ ለአብራኪ ለአእጋርኪ ለሰኮናኪ ለመንክርኪ ለአጻብዕኪ ለአጽፋረ እግርኪ ለቆምኪ ለመልክኪ ለጸአተ ነፍስኪ።
አንተውም ከቶ።
አንሺና ቶሎ።
ዛፉ ሲንበለጠል አምላክ የተባለ ሞቶሎሚ ሲያፈቅር ሰው ነኝ አለ። ተተክልዬ ጸሎት
ድንግል ቀርባለች ጩኸቴን ሰምታ የኃጢአቴን ገመድ እስሩ ተፈታ። አከብራታለሁ አከብራታለሁ ቤቷ በእልልታ።
ምስራቅ መካነ ሕይወት።
ለሊቃውንተ ቤተ ክርስቲያን ዝማሬ መላእክትን ያሰማልን።
ይሰደድ እምገነት አመ ይሰደድ እምገነት።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀውስጦስ እንዲሁም የአድባራት አስተዳዳሪዎች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ትናንት የጠበቀን ዛሬ እየጠበቀን ያለ፣ ለዘላለም እንደሚጠብቀን አፋችንን ሞልተን የመሰከርንለት የምንመሰክርለት፣ ልባችንንም ሞልተን ያመንነው የምናምነው፣ የነበረና ያለ ለዘላለምም የሚኖር አምላካችን አባታችን እግዚአብሔር እስከ ዛሬ ላደረገልንም ሆነ ወደፊት ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ ወኢያርሐቀ እምኔየ ለኪዳንኪ ሣህሎ ትእምርተ ኪዳንኪ ይሁብ ለዘማውያን ተደንግሎ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ ፈለገ እሳት ወደይን እማስጠመ ኩሎ። ማኅሌተ ጽጌ የሚባል በ15ኛው መቶ ክፍለ ዘመን የነበሩ አባ ጽጌ ድንግል የሚባሉ ሃይማኖት ከምግባር የታረቀላቸው፣ ነፍሳቸው ከስጋቸው የተላቀቀላቸው፣ የክርስቶስ ፍቅር የተሰማቸው፣ ከሰይጣን ቅኝ ግዛት ነፃ የወጡ፣ ያነበቡ ብቻ ሳይሆኑ ያገናዘቡ፣ የተማሩ ብቻ ሳይሆኑ የተመራመሩ፣ ያመኑ ብቻ ሳይሆኑ የታመኑ፣ ደግ ሰው የደረሱት ማኅሌተ ጽጌ የሚባል ድርሰት አለ። ይሄ ድርሰት ንባቡ ጆሮ የሚሞላ፣ ምስጢሩ አእምሮ የሚያጠግብ፣ ኃይለ ቃሉ ልብን የሚነካ፣ ነፍስን የሚያረካ፣ እመቤታችን ብቻ ሳትሆን ከፍ ሲል መድኃኔዓለምን ያመሰገኑበት ያከበሩበት እጅግ የተዋበ ድርሰት አለ። ድርሰቱ በአምስት በአምስት ቤት እየተተነተነ የቀረበ ሲሆን በጠቅላላ ወደ 150 ይሆናል። ከሰቆቃወ ድንግል ጋራ ወደ 200 አካባቢ ነው። ጥንታውያኑ ሊቃውንት ዘወትር ይጸልዩት ነበር። ዕድሜ ያረዝማል ይላሉ የቀመሱትና ያረጋገጡት አባቶቻችን። እና ይሄ ድርሰት ከብሉይ የተቀሰመ፣ ከሐዲስ የተሰበሰበ፣ ከሌሎች መጻሕፍት የተጠራቀመ እጅግ ውብ ድርሰት ነው። ጆሮ ያጠግባል። ቅድም እንዳልኳችሁ ይጣፍጣል፣ ደስ ይላል። አሁን ቅድም በግዕዝ ቋንቋ ያነበብኩላችሁ አምስት ቤት ከዛ ድርሰት ውስጥ ነው። ወደ አማርኛ ልመልሰው። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ። ድንግል ሆይ ልቤን ፍቅርሽን ለልቡናዬ ሰጠ፣ ወይም ልቡናዬ አንቺን እንዲወድልኝ የፈቀደ ያንቺ አበባ፣ ያንቺ ፍሬ፣ ያንቺ ውጤት የሆነው እግዚአብሔር ይመስገን ይላል። በደንብ አዳምጡን ምዕመናን። ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ የእኔ ብላችሁ ስሙን። መድረኩን የተቆጣጠረ እናንተን የሚፈልግ እግዚአብሔር ነው። ከኛ ጀርባ ክርስቶስ ከነችንካሩ፣ ክርስቶስ ከነቁስሉ፣ ከነሐሞት ኮምጣጤው፣ ከነጅራፉ እናንተን ይጠብቃል። የቆሰሉ እጆቹን ይዘረጋል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ብሎ በሩን ከፍቶ ይጠብቃችኋል። እጁን ዘርግቶ ይጠብቃችኋል። ዓይኑን ከፍቶ ያያችኋል። ሰማይና ምድር ቅርብ ናቸው ለእግዚአብሔር። ስለዚህ ምዕመናን እኛም ሆን ከኛ በላይ ያሉ ትልልቆቹ አባቶች ሲናገሩ ሰውን አትዩ፣ ካባና ቀሚሱን አትመልከቱ፣ ስፒከሩን መድረኩን አትዩ። ከኛ በስተጀርባ ከኛ በላይ ያለው ማን ነው? እግዚአብሔር ነው። ስለዚህ አሁን የቅድሙን ድርሰት ለማብራራት ይትባረክ ጽጌኪ ማርያም፣ ድንግል ሆይ ልጅሽ ይመስገን፣ ይክበር፣ ከፍ ይበል፣ ይግነን አለ ባለቅኔው ወይ ባለ ድርሰቱ። ምክንያት ለልብየ ፍቅረኪ ዘከፈሎ፣ ልቤን ለፍቅርሽ ወይ ፍቅርሽን ለልቤ አሳልፎ የሰጠ፣ እንዲወድሽ አንቺን የሚወድ ልቡና የሰጠ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ አለ። አቤቱ ፈጣሪ ሆይ ንጹሕ ልብ ፍጠርልኝ አለ። ልብ ንጹሕ ነው ማለት ደም ይቀዳል ያሰራጫል ማለት አይደለም። ልብ ድካም አለበት የለበትም አይደለም። እሱ የሐኪሞቹ ጉዳይ ነው። ከቂም ከበቀል ያልጸዳ ልብ፣ ከክፋት ከተንኮል ያልጸዳ ልብ፣ ከሟርት ከመተት ያልጸዳ ልብ የፈለገውም ቢሆን እንደ ልብ ድካም እንዳለበት እንደ በሽተኛ ነው የሚቆጠረው። እና ሊቁ ምን አለ? ድንግል ሆይ ፍቅርሽን ለልቤ የሰጠ ወይም ደግሞ ልቤ እንዲወድሽ የፈቀደልኝ ልጅሽ ይክበር ይመስገን አለ። ምእመናን፣ ከወር እስከ ወር ከዓመት እስከ ዓመት ብናነግስ፣ ታቦት ብናወጣ፣ ብንሰብክ፣ ብንዘምር፣ ብንቀድስ፣ ብንተረጉም፣ ብንቀኝ፣ ብናመሰጥር፣ ብንተነትን የዞረ ድምር ውጤቱ እግዚአብሔርን ከፍ ማድረግ ነው። ክርስቶስን ከፍ ማድረግ ነው። የምስጋናውን እፍታ የሚበላ አይነታውን የሚጠጣ እግዚአብሔር ነው። ድንግልም ትክበር መላእክት፣ ጻድቃንም ይክበሩ ቅዱሳን። የትም ታቦት እናውጣ፣ የትም እንዘምር፣ የምስጋናው ባለቤት ማን ነው? እግዚአብሔር። ጮክ ብላችሁ ንገሩኝ። የምስጋናው ባለቤት ማን ነው? እግዚአብሔር ነው። የነገሰው ማን ነው? እግዚአብሔር ነው። ትናንት ንጉሥ ነበር፣ ዛሬም ንጉሥ ነው። ለዘላለም እንደነገሰ ይኖራል እግዚአብሔር። እግዚአብሔር ደካሞችን እየረዳ፣ የሞቱትን እየፈወሰ፣ ያዘኑትን እያጽናና፣ እንባ እያበሰ፣ ቁስል እየፈወሰ፣ የተሰበረ እየጠገነ፣ የተራበ እየመገበ ይኖራል እግዚአብሔር። ይህን አምላክ ነው ታቦቱ ፊት የምናከብረው። ይህን ጌታ ነው ታቦቱ ፊት ከፍ የምናደርገው። እና እመቤታችንን ስንወድና ስናከብር ማንን ስላከበርና ስለወደድን ነው? እግዚአብሔርን ስለወደድን ነው። ቅርንጫፍ የሌለው ዛፍ፣ ኮከብ የሌለው ሰማይ፣ ሰራዊት የሌለው ንጉሥ የለም። እግዚአብሔር ዛፍ ነው፣ ቅዱሳን ቅርንጫፍ ናቸው። እግዚአብሔር ሰማይ ነው፣ ቅዱሳን ከዋክብት ናቸው። እግዚአብሔር ንጉሥ ነው፣ ቅዱሳን ሰራዊቱ ናቸው። እግዚአብሔር ዳቦ ነው፣ መሶቦቹ ቅዱሳን ናቸው። እግዚአብሔር የሕይወት ውሃ ነው፣ የምንጠጣባቸው ዋንጫና ብርጭቆዎቻችን ደግሞ ቅዱሳን ናቸው። ለዚህ ነው ቅዱስ ጳውሎስ ተመሰሉ ኪያየ እስመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን መስያለሁና እናንተም እንዳቅማችሁ ማንን ምሰሉ አለ? እኔን ምሰሉ አለ። ስለዚህ ምእመናን ድንግልን ስናከብር እመቤታችን ከፍ ስናደርግ ማንን ከፍ እያደረግን ነው? እግዚአብሔርን ነው። ለምን ወደድናት? ምክንያተ ድኂን ከእሷ ተወልዶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው የገዘፈው እግዚአብሔር የረቀቀባት፣ ሕያው እግዚአብሔር ሟች ሥጋ የለበሰባት፣ ዘላለማዊ እግዚአብሔር በጊዜያዊነት የተወሰነባት፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነች እግዚአብሔር ሰማይን ብቻ ሳይሆን የሰው ግንባር እንኳን መዳሰስ የማይችሉ ውሱን እጆች እንዲኖሩት የሆነ፣ ቀራንዮ ላይ የተቸነከሩት እጆችና እግሮች፣ በጦር የተወጋው ጎን፣ በጥፊ የተመታው ፊት፣ ምራቅ የተተፋበት ፊት፣ ሐሞትና ኮምጣጤ የጠጣው አንደበት፣ የእሾህ የተደፋበት ራስ፣ ተገንዞ የተቀበረው አካል፣ ተቀብሮ የተነሳው አካል፣ ተነስቶ ያረገው አካል፣ ዳግመኛ መጥቶ እኛን ወደ መንግሥተ ሰማያት ወደ ዘላለማዊ መንግሥቱ የሚጠቀልለን አካል ከድንግል ማርያም የተገኘ ነው። ይሄ ነው ቅዱሳንን እንቅልፍ ነስቶ እረፍት ነስቶ አላስበላ አላስጠጣ ብሎ ወርቁን ብሩን አስንቆ ቤተ መንግሥቱን አስጥሎ በበረሃ ያንከራተታቸው፣ በጾም በጸሎት ያስወሰናቸው፣ በሰይፍ ቢታረዱ፣ በእሳት ቢነዱ፣ ቢገፈፉ፣ ቢገረፉ፣ ቢታሰሩ፣ ቢሰደዱ ከቁም ነገር ያልቆጠሩት ይህ ፍቅር ልባቸው ስለገባ ነው። ይህ ፍቅር እንቅልፍ ነስቷቸው ነው። ይሄ ከየት ተገኘ? ከድንግል ማርያም። እና ሊቁ ምን አለ? ይትባረክ፣ እየሰማችሁ ነው? ማርያም አለ፣ በደንብ ስሙ። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ፣ ለልቤ ፍቅርሽን የሰጠ አንቺን ልቤ አንቺን እንዲወድ ያደረገልኝ ልጅሽ ይክበር ይመስገን አለ ሊቁ። ወኢያርሐቀ እምኔየ ለኪዳንኪ ሣህሎ፣ በአንቺ ቃል ኪዳን የሚገኘውን ምሕረት ይቅርታ ከኔ ያላራቀ፣ ያንቺን ቃል ኪዳን ምክንያት አድርጎ እኔን የማረ። ምእመናን፣ እግዚአብሔር ለድንግል ማርያም ቃል ኪዳን ሰጠ፣ ለቅዱሳን ቃል ኪዳን ሰጠ፣ ለመላእክት ቃል ኪዳን ሰጠ። በመላእክት አማካኝነት በምልጃቸው ይምረናል፣ ይቅር ይለናል፣ እንባችንን ያብሳል፣ ቁስላችንን ይፈውሳል፣ የጎደለ ይሞላል ስንል የቸርነቱን ጥልቀት እየተናገርን ነው። የመሐሪነቱን ጥልቀት እየተናገርን ነው። እስመ አንተ ትትዐዶ አእላፈ ኃጣውእ ወተኀሥሥ ምክንያተ ለድኂን ወታቀውም ኅዳጠ ተክለ ጽድቅ። አንተ አለ ዘግሩም በ300 ቅዳሴ ውስጥ በቤተ ክርስቲያናት ከምንቀድሳቸው 14 ቅዳሴዎች ውስጥ አንዱ እንዲህ ይላል፣ እስመ አንተ ትትዐዶ አእላፈ ኃጣውእ። እግዚአብሔር ነው ሊቃውንቱ የሚሉት። አንተ ሆይ እግዚአብሔር ሆይ ፈጣሪያችን ሆይ አምላካችን ሆይ አንተ ስፍር ቁጥር የሌለውን ኃጢአት ይቅር ብለህ ትንሿን ጽድቅ ከፍ ከፍ ታደርጋለህ። ዛሬ በድንግል ማርያም አማላጅነት በጥርኝ ውሃ ገነት የገባው ሰው ጥርኝ ውሃ ውቅያኖስን ለፈጠረ እግዚአብሔር ቁም ነገር አይደለም። ክረምትን በጋን ለሚያፈራርቅ እግዚአብሔር ቁም ነገር አይደለም። አንድ ብርጭቆ ውሃ፣ አንድ በርሜል ውሃ፣ አንድ ቦቴ ውሃ እንኳን ቢታደል ውቅያኖስን ለፈጠረ እግዚአብሔር እንጂ መንሻ ሊሆን አይችልም፣ ጉቦ ሊሆን አይችልም። እግዚአብሔር ግን እኛን የሚምርበት ቀዳዳ ስለሚፈልግ፣ ምክንያት ስለሚፈልግ እንዴት አድርጌ ልማረው ብሎ ሲያስብ ጥርኝ ውሃ ተገኘ። የኔታ ገብረ ሥላሴ የሚባሉ ትልቅ ሊቅ አባት ነበሩን፣ የዛሬ 4 ዓመት የሞቱ። እና አንዱ ተማሪ ኧረ የኔታ እንደው እንዴት በጥርኝ ውሃ ገነት ይገባል ብሎ ጠየቃቸው። አንተ ምን አስገበገበ እግዚአብሔር ለማረው? እና አንተ ምን አስገበገበ? ገነት ነው የገባው። አንተ ቤት በደባልነት ይሩን አልተባለ። አንተ ምን አስመቀኘህ? በእውነቱ የወደቀ ሲነሳ እኮ እኔም እነሳለሁ ነው አይደለም? ያገኘ ሲያጣ እኔም አገኛለሁ ነው። የተፈወሰ ተፈውሻለሁ ብሎ ሲመሰክር በልባችን እንደሚቋጠረው እኔንም መቼ ትምርኝ ይሆን ብለን ነው የምንጓጓው። ምቀኝነት፣ ተንኮል፣ ክፋት ክርስትናን እንደ ፊዚክስ በሂሳብ በመደመር በመቀነስ በፈላስፎቹ ጭንቅላት በመመርመር የነ ሶቅራጥስን ፍልስፍና ባነበበበት የተጨናበሰ አይኑ ታምረ ማርያምን ቢያነብ እንኳን ገነት ቤቱ አይገባም። እውነቱን ለመናገር ይሄ በእርግጠኝ መናገር እንችላለን። እነ ኦሾ አብደው የቀባጠሩትን ዲስኩር እየጋተ እየላሰ እየመጣ ድርሳነ ሚካኤል አልገባኝም ቢለኝ እኔ ይሄ ሰውዬ የተምታታበት እለዋለሁኝ፣ እኔ የዞረበት እለዋለሁኝ እኔ። ስለዚህ ድንግል ማርያም በቃል ኪዳኗ 78 ነፍስ የበላውን ሰው አስምረዋለች። በእውነቱ በየሰፈሩ ሰው በላ የለም፣ በየቢሮው ሰው በላ የለም፣ በየፖለቲካው፣ በየኢኮኖሚው፣ በየአብያተ ክርስቲያናቱ፣ በየእምነት ተቋማቱ 78 ነፍስ እኮ አይደለም 78,000 ሰው የበሉ የሉም። በጉቦ ድሃ የበደሉ፣ ፍርድ ያጓደሉ፣ እንጀራው ላይ ጀሶ የጨመሩ፣ እንጀራው ላይ አሸዋ የጨመሩ ከነዚህ በላይ ሰው በላ ሰው አለ። እውነቱን ለመናገር እየሰማችሁ እናንተን አይደለም፣ እናንተ ሰው በላ አይደለም። ቢያንስ እዚህ መጥታችኋል። ብትበሉም ፈውሱ ቦታ መጥታችሁ እናንተ ብልጦች ናችሁ። እኛም በልተናል። ቢያንስ ግን ፈውሱ ቦታ አለ እና ስለዚህ አሁን እኛ ቅድሙ ምን አለ? ወኢያርሐቀ እምኔየ ለኪዳንኪ ሣህሎ፣ ድንግል ሆይ ፍቅርሽን የሰጠኝ እሱ ይመስገን አለና በቃል ኪዳንሽ ምክንያት የሚገኘውን ቸርነት ከኔ ያላራቀ አለ። ትእምርተ ኪዳንኪ ይሁብ ለዘማውያን ተደንግሎ፣ ድንግል ሆይ የቃል ኪዳንሽ ምልክት የቅድስናሽ ለረከሱት ቅድስናን ይሰጣል፣ ለወደቁት መጽናናትን ይሰጣል፣ ለአመንዝሮች ቅድስናን ይሰብካል። ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ያንቺ የድኅነት ምክንያት የሆነ ቃል ኪዳንሽ ባይኖር ኖሮ፣ እስኪ አንድ ላይ እንበለው ምእመናን፣ የምህረት የመዳን ምክንያት የሆነ በሉ። ወንዶቹ ብቻ። የመዳን ምክንያት የሆነ ቃል ኪዳንሽ ባይኖር ኖሮ ፈለገ እሳት ወደይን እምአስጠመ ኵሎ፣ የኃጢአት የበደል የገሃነመ እሳት ሁሉን አስጥሞ በጨረሰው ነበር አለ። እውነት ውሸት? እውነት ውሸት? እውነት ውሸት? እውነት ነው። እውነት ነው። ቅድም ወጣቶቹ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አሉ። ከገነት በተሰደደ ጊዜ ሔዋን ተስፋ አልሆነችውም። አቤልና ቃየል ልጆቹ ተስፋ አልሆኑትም። ከዛም በኋላ የተነሱ ልጆቹ የሰናዖርን ሕንፃ የገነቡ፣ ብዙ ፍልስፍና ውስጥ የገቡ፣ የተራቀቁ የመጠቁ ዘሮች መጥተው ነበር። እነዚያ ሁሉ የአዳምን ጥያቄ መመለስ አልቻሉም። የአዳምን ብሶት ማስተንፈስ አልቻሉም። በአዳም ሞት ላይ ሕይወትን፣ በአዳም ጨለማ ላይ ብርሃንን፣ በአዳም መቃብር ላይ ትንሣኤን ማወጅ አልቻሉም።
የአዳም ነፍስ እንደተራበች እንደተጠማች ኖረች። መጨረሻ ላይ ግን ከሐናና ከኢያቄም እሷ ተወለደች። ምክንያተ ድኂን ድንግል ሆይ አንቺ ባትወለጂ አንቺ ባትኖሪ ኑሮ ምን ይውጠን ነበር እንደማለት ነው። ምዕመናን፣ እኔ ሁልጊዜ እናገራለሁ። ሰው ከበረታ ከጠነከረ ቅዱስ ጊዮርጊስን መተካት ይችላል። አርሴማን መተካት ይችላል። ገብረ መንፈስ ቅዱስ መተካት ይችላል። መንገዱ ክፍት ነው። እድሉ እግዚአብሔር። ነገር ግን ዓለም የፈለገውን ቢበረታ 7 ቢሊየን የዓለም ሕዝብ ቢጨፈለቅ እንኳን ሙሉ ድንግል ማርያምን አንድ የፀጉሯን ዘለላ መተካት አይችልም፣ አይችልም። ምክንያቱም ድንግል ማርያም የማን እናት ናት? ንገሩኝ። አሳዳጊ እናቱ ናት? ንገሩኝ። ሞግዚቱ ናት? የእንጀራ እናቱ ናት? ምኑ ናት? ወላጅ እናቱ ናት። በደንብ ስሙኝ። ወላጅ እናቱ ናት። ልክ እኛ እናቶቻችን አንድን ልጅ 9 ወር ከ5 ቀን ጸንሳችሁ አምጣችሁ እንደምትወልዱት ሁሉ እሷ ጸንሰዋለች። ነገር ግን እሷን ሴቶች የሚያገኛቸው ጠባይ ሳያገኛት በንጽህና በድንግልና በቅድስና ዓይኗ ድንግል፣ እጇ ድንግል፣ ልቧ ድንግል፣ ጸጉሯ ድንግል፣ ጥፍሯ ድንግል፣ ከራስ ጸጉሯ እስከ እግር ጥፍሯ ከውስጥ እስከ ውጭ በጊዜው በዘላለሙ በሚታየው በማይታየው ያልተሸራረፈ ሁለንተናዊ ድንግልና ያላት እሷ ናት። ምዕመናን፣ ይሄ እያጋነን አይደለም፣ እየጨመርን አይደለም። ለዚህ ነው ሉቃስ ሲነግረን ምን አለ? ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ምን ይሉኛል? አረ ጮክ በሉ። ምን ይሉኛል? ያመሰግኑኛል። ወይም ምን ይሉኛል? ብፅዕት ይሉኛል። ማን ነው ብፅዕት ይሉኛል ያለችው? ትውልድ ሁሉ። ኤልሳቤጥ አላለችም፣ ገብርኤል አላለችም፣ አየለ ከበደ ብላ ስም ዝርዝር ውስጥ አልገባችም። ከአዳም እስከ እሷ ከእሷም እስከ ዕለተ ምጽአት የሚገኘው ትውልድ ሁሉ ያመሰግናታል። ከመፈጠሯ በፊት ሁሉ ያመሰግኗታል። ምክንያቱም በዓለማዊ መንገድ በሳይንስ መንገድ ለምሳሌ አውሮፕላን ከመፈጠሩ በፊት የነበሩ ሰዎች በአውሮፕላን ተጠቅመዋል። ስልክ ከመምጣቱ በፊት የነበሩ ሰዎች በስልክ ተጠቅመዋል። ኤሌክትሪክ ከመምጣቱ በፊት የነበሩ ሰዎች በኤሌክትሪክ ተጠቅመዋል? አልተጠቀሙም። ምክንያቱም ሳይንሳዊ ነገር የደረሰበትን ብቻ ነው የሚጠቅመው። ድንግል ማርያም ግን ወደኋላ ተመልሳ እስከ አዳም ወደፊት ገስግሳ እስከ ዕለተ ምጽአት ለተጨነቀው ትውልድ ለሚጨነቀው ትውልድ እፎይታ፣ እረፍት፣ ጸጥታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት ነው ያስገኘችው ወገኖቻችን። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጽላቷን ቀርጻ ቤተ ክርስቲያኗን አንጻ በውዳሴዋ፣ በቅዳሴዋ፣ በማህሌቷ፣ በሰዓታቷ፣ በቅኔዋ፣ በትርጓሜዋ፣ በእንቅስቃሴዎቿ ሁሉ ከእግዚአብሔር ቀጥላ ከሥላሴ በታች መልዕልተ ፈጣሪ መትሕተ ፍጡራን ከፈጣሪ በላይ ከፍጡራን በታች ያለውን ክፍት ቦታ የሰጠችው ቤተ ክርስቲያናችን ለድንግል ማርያም ነው። የማን እናት ስለሆነች? ጮክ ብላችሁ ንገሩኝ። ድንግል ማርያም የወለደችው ንጉሥ ነው? አይደለም። ባለስልጣን ነው? አይደለም። ባለሀብት ነው? አይደለም። ሐዋርያ ነው? አይደለም። ነቢይ ነው? አይደለም። ጻድቅ ነው? አይደለም። ማንን የወለደችው? እግዚአብሔርን ነው። እግዚአብሔር ደግሞ በወጀብና በአውሎ ነፋስ ውስጥ መንገድ አለው። አምላካችን የሚባላ እሳት ነው። ሰማይ ቅድም እንደነገርኳችሁ መላእክት ዓይናቸውን ሞልተው ሊያዩ ስላልቻሉ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ከጽንፍ እስከ ጽንፍ እየበረሩ ሳያዩ ሲያመሰግኑት ይኖራሉ። እሷ ግን እጭኖቿ ላይ አስቀምጣ ጸጉሩን እየዳሰሰች ጉንጮቹን እየሳመች ጡቶቿን አፏ ውስጥ አስገብታ አጥብተዋለች። በጀርባዋ አዝለዋለች። ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ለዚህ ነው ጥንታውያን ሊቃውንት እነ ዮሐንስ አፈወርቅ እነ ቄርሎስ፣ እነ ጎርጎርዮስ፣ እነ ኤጲፋኒዎስ፣ እነ ባስልዮስ፣ እነ ቴዎዶጦስ፣ እነ ዲዮስቆሮስ፣ እነ አትናቴዎስ ስፍር ቁጥር የሌላቸው፣ የእኛም ሀገር እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ መላከ ብርሃን አድማሱ ጀንበሬ ዘምረው ዘምረው፣ አመስጥረው አመስጥረው፣ ተንትነው ጠቅሰው አልጠግብ ቢሉ በመኑ አምሳለ መኑ ናስተማስለኪ፣ በምን እንመስልሻለን? ከፍ ብለን በፀሐይ፣ በጨረቃ፣ በከዋክብት ብንመስልሽ አይመጥኑሽም። ፀሐይ ቀን ይወጣል፣ ሌሊት ይገባል። አንቺ ግን የ24 ሰዓት ብርሃናችን ነሽ። ወደ ምድር ዝቅ ብለን በአበባው እንዳንመስልሽ አበባው ይረግፋል። አንቺ ዘወትር አበባ ነሽ። በወርቅ በብሩ እንዳንመስልሽ ይሰለቻል። በምግብ እንዳንመስልሽ ይሰለቻል። አንቺ የዘላለም ሕይወታችንን ያስገኘሽልን የሕይወታችን መሰረት ነሽ ብለው አመስግነዋል። ብዙ ሰዎች እኔ ይገርመኛል። አንዳንድ ጎረምሶች፣ ወጣቶች በልተውም አንብበውም ያልጠገቡ፣ ጭንቅላታቸው ከጥበብ ሆዳቸው ከምግብ የተራበ፣ ሰውነታቸው ከልብስ የተራቆተ፣ ይሉኝታ የሌላቸው አመንዝሮች፣ ከሴት ጉያ ተለይተው የማያውቁ ጎረምሶች እድንግል ማርያም ላይ አፋቸውን ሲከፍቱ የእነሱ አፍ መክፈት አይገርመኝም። እኔ የእግዚአብሔርን ትዕግስት ግን አደንቃለሁ። የእሷን ትዕግስት አደንቃለሁ። እናንተ እነሱን አትስሙ። ያበደ፣ የወደደ፣ የካደ ሰው ለጥቅስ አይበቃም።
ተልእኮ ምስጢር የምትፋጠኑ ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ የቤተ ክርስቲያናችን የወርቅ ፈርጥ የሆናችሁ የሰንበት ትምህርት ቤት ልጆቻችን፣ ምዕመናን፣ ምዕመናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ወጣት ሕፃናት ሁላችሁ ፍጹም በሆነው በልዑል እግዚአብሔር ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። አሜን። በዚህ በተቀደሰው ስፍራ በምሕረቱም አደባባይ እኔንም እናንተንም ሰብስቦ ቃለ ወንጌሉን ሰምተን ከእመቤታችን ከቅድስት ድንግል ማርያም ከቅድስት ኪዳነ ምሕረት በረከት ተቀብለን ሰላም ይዘን ፍቅር ይዘን ወደ ቤታችን ልንሄድ የሰበሰበን ያዘጋጀን የመረጠን ልዑለ ባሕርይ አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እልል ብላችሁ አመስግኑ። የነቢያት ትንቢትና ምሳሌ፣ የሐዋርያት ሞገሳቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ የደናግል መመኪያቸው፣ የካህናት ዘውዳቸው፣ የምዕመናን መመኪያ፣ በሁለት ወገን ድንግል የሆነች የከበረች የገነነች መንግሥተ ሰማያት መርታ የምታስገባ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። እልል ብላችሁ አመስግኗት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ክብርና ምስጋና ይድረሳቸው። እልል ብላችሁ አመስግኗቸው። የተከበራችሁ የእግዚአብሔር ሰዎች ምዕመናን፣ አጠር ያለች መልእክት አስተላልፌ ወደሚቀጥለው ፕሮግራም አስተላልፋችኋለሁ። በመጨረሻ ደግሞ ለምስጋና እመለሳለሁ። አሁን በእውነት እንደምታውቁት ሰሞኑን ጀምሮ ስንቀሰቅሰው ስንነግራችሁ የነበረው የልማት እንቅስቃሴ የልማት ኮሚቴው፣ የሰበካ ጉባኤው ኮሚቴ፣ ማህበረ ካህናቱ፣ አስተዳደር ኮሚቴው በአንድነት ይህን ግቢ ለማስዋብ ባደረገው እንቅስቃሴ ባለሙያ መርጦ site plan እንዲሰራለት ተደርጎ site plan ተሰርቶ ተጠናቆ አሁን ከነገ በኋላ ወደ ስራ እንገባለን ማለት ነው። እባካችሁ ድምፅ ቀንሱ ምዕመናን። ስራ የምትሰሩ ወንድሞች ቀስ ብላችሁ ስራ ስሩ፣ ድምፅ ቀንሱ። መልእክት እያስተላለፍን ነው። ምዕመናን እንግዲህ እንዳልኳችሁ ይሄ ቤተክርስቲያን እንደምታውቁት በጥሩ ሁኔታ ታንጾ ተውቦ ይታያል።
የታላቁ ገዳም የደብረ ሊባኖስ ሊቀ ጳጳስ እና የቅዱስ ሲኖዶስ አባል እንዲሁም መጋቤ ሐዲስ እሸቱ አለማየሁ በሰዋስወ ብርሃን ቅዱስ ጳውሎስ የብሉያትና የሐዲሳት መምህር፣ እንዲሁም ሁላችሁም ጊዜውን ለመቆጠብ የአድባራት አስተዳዳሪዎች፣ የየገዳማቱ አበምኔቶች፣ የአዲስ አበባና የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ልዩ ልዩ ሰራተኞች፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር የሆናችሁ ዲያቆናት፣ የቤተ ክርስቲያን ከዋክብትና የቤተ ክርስቲያን ውበት የሆናችሁ ምዕመናን እንደምን ሰነበታችሁ? እንደምን ሰነበታችሁ? እግዚአብሔር ወዶና ፈቅዶ እንደ ኃጢአታችንና እንደ በደላችን ሳይሆን እንደ ቸርነቱ ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ በእውነት የዚህ የአቃቂ አካባቢ ሕዝበ ክርስቲያን እድለኞች ነን፣ እድለኞች ናችሁ። ዛሬ በአንጋፋውና በታላቁ አባት በእውነት ካሉ አንጋፋ ሊቃነ ጳጳሳት በዚህ ሰዓት ላይ እግዚአብሔር ዕድሜና ጸጋ ሰጥቷቸው የዕድሜ ባለጸጋ አድርጎ ከምንም በላይ ጸሎታቸው የሚረዳን፣ ከዚህ በፊት ታስታውሱ ከሆነ የሐረር ሊቀ ጳጳስ ሆነው የብፁዕ አቡነ ቀውስጦስ ታሪክ እንግዲህ የማያውቅ የለምና አንድ በዘመኑ ያለ መናፍቅ ተነስቶ እሳቸውን ዘለፋቸው። በዚህም ጊዜ እሳቸው ብዙ ጊዜ እንደምታውቁት ሁል ጊዜ ክፉ ነገር ከአፋቸው አይወጣምና ወደ ቤታቸው ገብቶ ጸሎት ነው ያደረጉት። ያ መናፍቅ ግን ቤቱ ገብቶ ሆዱ እንደ ከበሮ ተወጥሮ ሊሞት ሲል እባካችሁን ያን የኦርቶዶክስ አባት አምጡልኝ እሱን ተናግሬ ነው ብሎ ወደ እሳቸው ገና ሽማግሌ ተልኮ ነው ጸሎት አድርገውለት ያ መናፍቅ ሄዳ ነውና በእውነት እኚህ ታላቅ ብዙ ተአምር የሚሰሩ አባት ናቸው በመካከላችን ያሉ። ብዙ ጊዜ እኛ በእጅ ያለ ወርቅ እንደ መዳብ ስለምንቆጥር እንጂ ብፁዕ አቡነ ቀውስጦስ በእውነት የታመመ ሰው ወደፊታቸው ሲመጣ እንኳን ገና ሳያቸው አጋንንት ይጥለዋል። አጋንንቱን ገስጸው ይፈውሳሉ። በዚህ ዘመን በመካከላችን ያሉ ምድራዊ መልአክ ናቸውና እኚህን አባት ዛሬ በሳቸው እንድንባረክ በሳቸው እንድንቀደስ የፈቀደልን የአባቶቻችንን አምላክ እስቲ እልል ብላችሁ እግዚአብሔርን አመስግኑ። በሁለተኛ ደረጃ ደግሞ በእውነት ሁል ጊዜ በቴሌቪዥን መስኮት የምናያቸው መጋቢ ሐዲስ እሸቱ አለማየሁ ቢያስተምሩ ቢናገሩ ቢመክሩ ሁል ጊዜ ከአንደበታቸው የሚወጣው እየጣፈጠ እንደ ማር አጥንትን የሚያለመልም ነውና እነዚህ አባቶች በዚህ ቦታ አምጥተው የዚህ ታላቅ ደብር አስተዳዳሪ በእውነት እጅግ አስተዋይ፣ የሰው ፍቅር ያላቸው፣ የሊቃውንት ፍቅር ያላቸው፣ የምዕመናን ፍቅር ያላቸው አባት ናቸውና እነዚህን ሁለቱን አባቶች አምጥተው ያስባረኳቸው የዚህ ታላቅ ካቴድራል አስተዳዳሪ ናቸውና እስቲ በእውነት ለእነሱም እግዚአብሔርን እልል ብላችሁ አመስግኑ። ስለዚህ ዛሬ ይሄ ቤተ ክርስቲያን እንዲህ ሆኖ ስናይ ጃቲ ኪዳነ ምሕረት ድሮ እንደምታውቁት በጥሻ ተውጦ መንገዱ እንኳን መግቢያ አልነበረውም እና ዛሬ በአስፋልቱ ፊት ለፊት ያለው መንገድ ወጥቶ እንዲታይ ያደረጉ ከዚህ በፊት እዚህ ቦታ ያስተዳድሩ የነበሩ መምህር መላከ ገነት ሀብተ ወልድ ተገኝ አሁን የማኅደረ ስብሐት ቅድስት ልደታ ለማርያም አስተዳዳሪ፣ በእርሳቸው ጊዜ ነው ይሄ ተከፍቶ መሰረተ ልማት የጀመረው። አሁን ደግሞ ወንድማቸው መጥተው ይኸው እሳቸውም እንደዚሁ ይህንን ባዞላ ወይም ለማንጠፍ ተዘጋጅተዋልና ሁላችንም ተረባርበን ይህንን ቦታ በእውነት ከሁሉ ቦታ ርቃ የምትታይ አዲስ አበባ መሀል ሆነን የምናያት ከታች ከአዳማ ስንመጣ መሶበ ወርቅ መስላ የምትታይ ታላቅ ቤተክርስቲያን ናትና ላዩ እንደዚህ አምሮ መሬቱ ደግሞ ስናስቀድስ ጭቃና አሸዋው አዋራ እንዳይሆንብን ሁላችንም ከየቤታችን ስንመጣ የቆመን የምናስቀድስበትን አንዳንድ ካሬ ሜትር ብናሰራ በረከት ነው። ዛሬ ያልደረሳችሁ ነገ አስባችሁ መጥታችሁ በዚህ ቦታ ላይ አንዳንድ ካሬ አስቀምጣችሁ ሂዱ። ለምን? ለእናንተም በረከት ነው። ቆማችሁ የምታስቀድሱበት ነው። ብትሰግዱ አሁን ከፊት ለፊቱ ሕማማት እየመጣ ነው የምንሰግድ አብይ ጾም እየመጣ ነው። በዚህ አብይ ጾም ደግሞ እግዚአብሔር ከፈቀደልን በአቃቂ ቃሊቲ ክፍለ ከተማ በሚገኘው እንደተለመደው የጥምቀተ ባህር መውጫችን ቦታ ላይ ብንችል ብንችል ሶስት ጉባኤ እናደርጋለን። በአብይ ጾም አቅም የሚያንሰን ከሆነ ደግሞ ሁለት ጉባኤ አድርገን ልዩ የሰላም ጉባኤ፣ ልዩ የአንድነት ጉባኤ እናደርጋለን። ይሄን ለማድረግ ደግሞ በዚህ አካባቢ ያላችሁ አብያተ ክርስቲያናት አስተዳዳሪዎች፣ በዚህ አካባቢ ያላችሁ ወጣቶች፣ እንዲሁም የጎልማሶች ማህበርና ወጣቶች፣ የጥምቀተ ባህር አንጣፊያን ማህበራት፣ የተለያዩ ማህበራት አንድ ላይ ሆነን ልዩ የሰላም ጉባኤ እናዘጋጃለንና እግዚአብሔር በዚህ በአብይ ጾም እንድንባረክ ብፁዓን አባቶችን እንጋብዛለን። እነ መምህር እሸቱን መጋቢ ሐዲስ መምህር እሸቱን እንጋብዛለን። እናንተ ለመማር ፈቃደኞች ናችሁ አይደለም? እስቲ ድምፃችሁን ግለጹ።
ለቤተ ክርስቲያናችን ትልቁ የጀርባ አጥንት የሆነው ወንጌል ስለሆነ ሰው ወንጌል ከተማረ ዛሬ ያለውን ሁሉ ሳንነግረው ሳናዘው ያደርጋልና ሁላችንም በወንጌል አብረን እዚህ ቦታ ላይ ይህንን ክፍለ ከተማ በደንብ እንድናነቃቃ፣ በደንብ ህዝቡ እንዲማር፣ በደንብ የተለያዩ ሰባኪያንና ዘማሪያንን ጠርተን፣ ይህም ሲባል ደግሞ ዛሬ በቤተ ክርስቲያናችን እውቅና የተሰጣቸው ሰባኪያንን ብቻ እንጂ የምንጠራው ከዛ ውጪ አንጠራም። የቤተ ክርስቲያንን ዶግማ፣ የቤተ ክርስቲያንን ቀኖና፣ የቤተ ክርስቲያንን ስርዓት አባቶቻችን እነ ብፁዕ አቡነ ቀውስጦስ ያስቀመጡልንን ድንበር የሚያፈርሱ ሳይሆን ድንበሩን የሚገነቡ፣ መገንባት ቢያቅታቸው ባለበት እንዲጠበቅ የሚያደርጉ ሰባኪያንን ነውና የምንጋብዘው። እግዚአብሔር ለዛ ያብቃን፣ እግዚአብሔር ለዛ ያድርሰን። ሁላችሁም ተዘጋጁ። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ግን በናፍቆት የምንጠብቃቸው፣ በእውነት ገና ፊት ለፊታችን ቆም ሲሉ እንኳን፣ ገና ከፊት ለፊት እንኳን ቆም ሲሉ የሚያሳዝኑ፣ በእውነት በዚህ በቤተ ክርስቲያናችን በተለያየ ጊዜ ፈተና በሚገጥመን፣ ቤተ ክርስቲያን ሲቃጠል፣ ክርስቲያኖቹ ሲሞቱ፣ ሲታረዱ ሁል ጊዜ ሐዘናቸውን በእንባ የሚገልጹ ታላቁ አባት፣ የቤተ ክርስቲያናችን ዓይን የሆኑ፣ ሊቅ የሆኑ፣ በተለይ በደብረ ሊባኖስ መነኮሳት በችግር ጊዜ በረሃብ ጊዜ አይዟችሁ ብሎ ከገዛ ደሞዛቸው ሳይቀር ለመናንያኑ እየሰጡ አይዟችሁ ጸልዩልን እያሉ፣ በአሁኑ ሰዓት እንኳን በዛ በጦርነቱ ሰዓት በደብረ ሊባኖስ አንድ ወር ሙሉ ከተው ከነ ብፁዕ አቡነ ማቴዎስ ጋር አንድ ላይ ሆነው ምህላ ለኢትዮጵያ ሳሲዙ የነበሩ የምንወዳቸው የምናከብራቸው ብፁዕ አቡነ ቀውስጦስ ወደዚህ መጥተው ወደፊት ለፊት ይባርኳቸዋል፣ ይቀድሷቸዋል። የምትችሉ ቅዳሴውንም አስቀድሳችሁ በሳቸው ቆርባችሁ በሳቸው ተባርካችሁ ትሄዳላችሁ። ከዛ በፊት ግን በማታው መርሃ ግብር ብዙ አገልጋዮች ይመጣሉ። እነ ዶክተር ሮዳስ ማታ በሰፊው ጉባኤ ያስተምራሉ። ሁላችሁም ዘማሪያን ሰባኪያን ይመጣሉ። በሰፊው እንደምታዩት ግቢ የተንጣለለ ነው። በዚህ በተንጣለለ ግቢ ላይ ልዩ ጉባኤ ይካሄዳል። በማታውም እንዳትቀሩ። ከዚህ በመቀጠል እንደ ታናሽነቴ ዝቅ ብዬ ታላቁን
እንግዲህ የቀረ ነገር የለም። እግዚአብሔር ይመስገን። እና ቤተክርስቲያናችን የታደለች ቤተክርስቲያን ናት። ሁልጊዜ ወልተ ማኅፀን በመሆኗ ትውልድ አልፎ ትውልድ ሲተካ ለትውልዱ የሚያጽናና ብቁ ፍሬ ታፈራለች። ቀደም ሲል የነበሩት አባቶቻችን ደርሰንባቸዋል በእድሜ፣ ቅድም ጠቅሰዋቸዋል መጋቤ ሐዲስ እና መልአከ ብርሃን አድማሱ ጀንበሬ፣ ለቤተ ክርስቲያናችን ተጠያቂዎች እና አለቃ አያሌው፣ እነሱ ሲያልፉ እርግጥ ያው አረፍተ ዘመን ሲገታቸው በነፍስ ሕያው ቢሆኑም በአካለ ሥጋ እንደቀድሞ ተገኝተው በአካለ ሥጋ የምንማርበት ለእኛ ለልጆቻቸው ማስተማር አይችሉም። ግን እነሱ አረፍተ ዘመን ሲገታቸው ትውልድ እንዲጠቀምበት የሃይማኖት የአእምሯቸውን ጭማቂ መጽሐፍት ትተውልን ሄደው እየተጠቀሙ አሁን በዘመናችን ደግሞ በዚህ ሰዓት ክፉ ጊዜ ብለን በምንጠራው ሁለንተናው የከፋ ግራና ቀኝ ይሄ ይበጃል የማንለው ብዙ ችግር የተንሰራፋበት ዘመን ውስጥ ነው ያለነው። በዚህ ክፉ ዘመን ተጠያቂ የሚመክር የሚያጽናና መምህር አላሳጣንም። እኔ አሁን ምንም የምጨምርበት ነገር የለም።
ሊጨምርብን ያን የጣፈጠ ትምህርት ማዘናጋት ይመጣል። ጥሩ አይሆንም። ተናጋችሁ ተምራችኋል። እኔም ከእናንተ ጋር ተምሬያለሁ። ደስ ይላል። ስለ እመቤታችን የምንፈልገው ይህንን ነው። የእመቤታችንን ታሪክ ካወቅን የእግዚአብሔርን ታሪክ አወቅን ማለት ነው። የእግዚአብሔርን ስራ አስታወስን ማለት ነው። ሊቁ አባ ጊዮርጊስ በኀበ ተነግረ መለኮተ ወልድኪ ህዬ ይትነገር ክብርኪ ይላታል። አዎ የተያያዘ ነው የእናትና ልጁ ታሪክ። ሰው ለማዳን ወደዚህ ዓለም በስጋ የተገለጸው ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለሆነ የሰራው ስራ ሁሉ ከእሷ ጋር የተያዘ ነው። መሰረት ናት ለሕይወታችን። የቃል ኪዳን መሰረት ናት። ለአዳም የገባለት ቃል ኪዳን መሰረት ሕይወት ማርያም ወጥንተ መድኃኒት እያልን ነው የምናመሰግናት ቤተክርስቲያናችን። ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትዐቆብ ስሙ እያለች ነው ቤተክርስቲያናችን ስታመሰግናት የምትኖረው። ቅድም አጣፍጠው በሚገባ እንደሚገባን አድርገው መጋቢ ሐዲስ እሸቱ ሁልጊዜ እሸት ናቸው። መቼም እግዚአብሔር ይመስገን። እሸት ጊዜ ጊዜ አለው። በጥቅምት በመስከረም ነው የምናገኘው። የእሳቸው እሸትነት ግን ሁልጊዜ ነው። እግዚአብሔር ክብር ምስጋና ይግባው። ሰው አላሳጣንም። አሁን እሳቸው ያስተላለፉት ትምህርት በቂ ሆኖ ወዲያው እናንተ ደግሞ በተማራችሁ ትምህርት ተርጉማችኋል፣ በስራ ተርጉማችሁታል። መጋቢ ሃይማኖት አባ ወልደ ጊዮርጊስ ወልደ ኢየሱስ ሲቀሰቅሱ ሲያስታውሱ እናንተ ወዲያው ያን ትምህርት ወደ ስራ ለውጣችሁ እናንተ ተርጉማችሁታል። ይህንን አውደ ምሕረቱን ለማስፋት ለማሳመር ተካፍላችሁ አሁን ቃል ገብታችኋል። እግዚአብሔር ያስፈጽማችሁ። የቀረ ነገር የለም። ደግሞ እኔ አሁን በጣም መልአከ ብርሃን አድማሱ ጀንበሬን በጣም እንደ ዮሐንስ አፈወርቅ አድርጌ ነው እንደው የምወዳቸው። እሳቸው መመጣሚ ኮከበ ሃይማኖት የሚባሉ የመናፍቃንን የቀጠቀጡበት መዶሻ መዶሻ ነበሩ እና አያሌው የሚባሉ የካቶሊክ ደግሞ የዚህ መንፈስ ይባላል ደግሞ የእንትን የዘመኑ ችግር ፈጣሪዎች የእነሱ አካል ነው። እሱንም ደህና አድርገው ያኔ ደግሞ ጃንሆይ ሀገር የጋራ ነው ሃይማኖት የግል ነው ብለው ስለነበረ በዘዴ ነው ያቀረቡት። ምሳሌ ለምን እንዲያደርግ እንዳይባሉ በጥበብ ደህና አድርገው ጽፈው አበርክተውናል። እዚያ እየተጠቀምን ያለ ነው። አሁን ደግሞ መጋቢ ሐዲስ ርጢን የሚል ርዕስ የያዘ መጽሐፍ መድኃኒት ማለት ነው። መድኃኒት ማለት ነው። እንግዲህ ርጢን ማለት ገባ ብላችሁ ስታነቡት ደግሞ ብዙ ማብራሪያ አለው። በ9 ምዕራፍ የተከፈለ መጽሐፍ ነው። አሁን ደግሞ የበለጠ ደግ አደረጉ አልኩኝ ዛሬ ይህን መጽሐፍ ሳይ ብዙ አስተምረዋል። ምን ጊዜም ቢሆን አንደበታቸው ቆም አያውቅም። ሁልጊዜ እንዳስተላለፉ ነው። የዜናውን መስኮት የያዙት አብዛኛው እሳቸው ናቸው በቤተክርስቲያናችን እና ምን አለ ወደ መጽሐፍ እየለወጡ ቢበትኑ ይሻል ነበረ እያልኩ ነበረ። አሁን ጀምረዋል፣ ይደግማሉ ደግሞ ሌላ መጋቢ ሐዲስ ይባሉ። ይህ ብቻ አይደለም። አሁን ደግሞ ሌላም ሌላም መጽሐፍ እንግዲህ ሰው እኮ ዘላለም አይኖርም። በዚህ ወደ ሁለተኛው ዓለም ይተላለፋሉ ጊዜው ሲደርስ። ያ ታዲያ ቀሪው መጽሐፍ ነው ለእኛ ለልጆች ለትውልድ የሚጠቅመውና አሁን ጥሩ ይዘዋል። በዚህ ይቀጥሉበት። እናንተ ሁላችሁ ገዝታችሁ ተጠቀሙ። እሳቸውን ታያላችሁ፣ ምንም ጥያቄ አያስፈልግም። ገለጥ አድርጋችሁ ደግሞ ምናልባት የመምህር ማብራሪያ ረቀቅ ይላልና ሲበቃችሁ በስልክም ጠይቋቸው። እንዲህ ብለዋል እዚህ አንቀጽ ላይ ምን ማለት ነው ስትሏቸው የበለጠ አብራርተው ያስተምሯችኋልና እግዚአብሔር ይመስገን መምህር ያላሳጣን። የቤተ ክርስቲያናችን አምላክ ሁልጊዜ ለቤተ ክርስቲያናችን ታላላቅ ሊቃውንትን እየፈጠረ ሲጠቅመን ኖሯል። አሁንም ደግሞ እሳቸውና እሳቸውን የመሰሉ ሊቃውንት አላሳጣንም። ሁልጊዜ እንጠቀማለን። ተማሩ፣ የምንማርበት ጊዜ ነው። ጊዜው ከፋ ነው፣ ጠማማ ነው። ብዙ መናፍቃን እንዳሸን የተነሱበት ጊዜ ነው። ለዚህ ደግሞ አብነቱ እንደ ዮሐንስ አፈወርቅ ያሉ መምህራን በቤተ ክርስቲያናችን አሉ። እነሱን እየጠየቅን ብንጠቀም መልካም ነው። እግዚአብሔር ከሁላችን ጋር ይሁን። ቅድስተ ቅዱሳን ድንግል ማርያም እመቤታችን በረድኤት አትለየን። በዓሉን የደስታ በዓል ያድርግልን። የሰማነውን በልቦናችን ያሳድርብን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትንም ያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጠ ከልጅነት ከእውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ኃጢአታችሁን ያስተሰርይላችሁ አባቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተነጻችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ
በእንተ እግዝእትነ ማርያም
መሐረነ ክርስቶስ።
በሐልዮ በነቢብ በገቢር ተሠራው ማእሰረ ኃጢአት እግዚአብሔር ይፍታ።
እሺ። በደራርቱ ተዋሕዶ ወርኃዊ ቅዱስ ሚካኤል ቤተክርስቲያን የካቲት 26 ቀን በአቡነ ሀብተ ማርያምን ወርኃዊ በዓል ምክንያት በማድረግ ጉባኤ ስለተዘጋጀ መጥታችሁ እንድትማሩ እላለሁ። ጉባኤው የምታስቀድሱ በስነ ስርዓት እየገባችሁ